السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የልፋቴ ውጤት የሆነውን ቤቴን ላሳያችሁ ለእናንተ ሞራል ብርታት ይሆናል ብዬ በማሰብ ነው። ከዚህ የበለጠ መስራት እንደምትችሉ ማሳያ ይሆናል ብዬ ነው። ተከታተሉኝ። ይሄ ውጩ ነው። ግቢዋ በጣም ጠባብ ናት። መፈናፈኛም የላት ያት። ይህ ከምታየው ከጭራሮ ወዲህ ያለው ነው የኔ። ወደ ቤት እንግባ። ከመጋረጃው ልጀምርላችሁ። ያው ከውስጥ ያለችው መጋረጃ ያው አጠር ብላለች። ምክንያቱም መስቀያውን በጣም አርዝመውታል። ጥግ ድረስ ነው የሆነው ከላይ ማለት ነው። እና ለዛ አጥሯል። ኢንሻአላህ አስተካክለዋለሁኝ። ይሄ 7 ካሬ አረቢያ መጅሊስ ነው፣ ቁመት ብቻ። ምክንያቱም ጎን ስለሌላት ጠባብ ስለሆነች ቁመት ብቻ ነው የሆነችው ማለት ነው። እና እዚህ ጋር ደግሞ ንቅሳቱ ረከቦት እንዴት አያችሁት? በጣም ነው የሚያምረው ሲፈረሽ ማለት ነው። እንዲህ ነው ሀገራችን ላይ ተፈርሾ ቁጭ ነው የሚለው፣ ያምራል ግን። ይህቺ የፕላስቲክ ምንጣፍ ናት። አረብ አገር ለልጆች የምንጠቀማት አለች አይደል? ውሃ ቢደፋ ምግብ ቢደፋ ስትወለውሉት የሚነሳ ወደ ውስጥ የማይመጥ ማለት ነው። እና 1000 ብር ናት ኢትዮጵያ፣ ምርጥ ናት። ቅያሬ ለማድረግ ጥሩ ነው። እኔ የቱርኩ ምንጣፍ ነበረኝ አንስቼው ነው ለረመዳን አጣጥቤው ለረመዳን ዘረጋዋለሁ ብዬ ማለት ነው። ይሄ ደግሞ እንደ TV stand ም እንደ ብፌው ነው የምጠቀመው። ቲቪ እንትን ብፌ የለኝም እና ለእኔ ተመችታኛለች። እናንተ እንዴት አያችኋት? ከታች ብርጭቆ ምናምን አስቀምጬበታለሁ። ከጎንና ከጎን ደግሞ እንደምታዩት የብርጭቆውን ጆክ ምናምን አስቀምጬበታለሁ። ይቺ ቦግልም የምትለው ማለት ነው። ይቺ ቀይዋ stabilizer ትባላለች። ምክንያቱ መብራት ሲሄድና ሲመጣ ቲቪው እንዳይቃጠል የምትቆጣጠረው ማለት ነው። አሪፍ ናት፣ ብትገዟት ጥሩ ነው። ቲቪው ኃይል ከጨመረ መብራት ሂዶ ሲመጣ ይቆጣጠረዋል፣ ከመቃጠል ያድነዋል ማለት ነው። ይሄ ደግሞ ውሃ ማጣሪያ ነው። በተለይ እኛ ሀገር ያላችሁ ልጆች ብትጠቀሙት ጥሩ ነው። ይሄ በኤሌክትሪክ ሳይሆን የሚሰራው ዝም ብሎ ነው። ምርጥ ነው። የውሃ ማጣሪያ ነው ማለት ነው። እና ወደ ቀጣይ class ደግሞ ልውሰዳችሁ። ይሄ መኝታ class ነው። ብዙም ባልቀርጸው በመኝታ class አይቀርም ለማሳየት ያክል ነው። እዚህ ጋር ቁም ሳጥን አለ፣ ባለ አራት ተከፋች ማለት ነው። ባለ አራት ተከፋች ነው። ይሄ ሜትር ከ50 ያው መግዛት ብትፈልጉ ደስ ካላችሁ ይሄ ባለ ሁለት ኮሜዲ ነው። እንደዛ ነው። እንትን ተስሪህ አለው፣ ተስሪህ ነው ምናምን የሚባለው ምንድን ነው ስሙ ጠፋኝ። መልበሻ እቺ ሻወር ቤት ናት። የገጠር ሻወር ቤት በባሊ እያስገባ ነው የምንታጠበው ማለት ነው እንጂ የሻወር የቆም የለውም። አልሐምዱሊላህ ይሄንን ማናየበት በቂ ነው። ስንት አመት ለፍተው ምንም ያልተደረገላቸው በዜሮ አሉ። አልሐምዱሊላህ ለተደረገላችሁ ነገር በሙሉ አልሐምዱሊላህ በሉ እህቶቼ። ይቺ ደግሞ የልጅ class የምትባል ናት። ያለ ጊዜ አንድ ፍራሽ እና ያ የቱርክ ምንጣፍ አለኝ ያልኳችሁ ይሄ ነው። 3 በ2 ነው። አጥቤው ነው ለረመዳን ብዬ።
ይሄ የሰው አማና የተቀመጠ ነው፣ የአማና እቃ ነው። እና ኮርኒሱን ደግሞ አላሳየኋችሁም ረስቼ፣ የሳሎኑን ማለት ነው ላሳያችሁ። ምናልባት ማሰራት ብትፈልጉ ከወደዳችሁ ዲዛይኑን ይሄ ነው። ትንንሾቹ 8 ናቸው አምፖሎቹ። መሀል ላይ አንድ ነው ያለው። የመሀሉም ዳር ዳር ላይ ያሉትም 3 color ነው ያላቸው፣ መቀያየር ይቻላል ማለት ነው። ይሄ ዲዛይኑ ነው። እና አሁን ደግሞ እስኪ ወደ እቃ ቤት ልውሰዳችሁ። እቺ ኮርኒሷ ናት፣ የኮሊደሯ ማለት ነው። የመሬቱ ነው። እቃ ቤት ልውሰዳችሁ። እንዴት አያችኋት? ጠጋ ላድርግላችሁና ማለት ነው። እንዴት አያችኋት? እቺን kitchen cabinet ይሄ ትንሽ እንትን መብራቷ ገመዷ ስለተበላሸች ስላልተስተካከለች ነው። የዚች ማለት ነው ውስጥ ለውስጥ ያለው kitchen cabinet ቷ እንዴት አያችሁት? እኔ በጣም ተመችታኛል። ቀለሙ ብቻ ነው ያልተመቸኝ፣ ምክንያቱም ለዕቃ ቤት ነጭ ቀለም ይከብዳል። አንዳንዴ እናንተ ባላችሁት ቀለም ላይቀባላችሁ ይችላል። እኔ silver ነበር ያልኩት እርሳስ color፣ ግን የቀቡልኝ ይሄንን ነው እንደምታዩት። እና ቅልጥፍ ያለች ናት፣ ተመችታኛለች። ከላይ 3 ተከፋች አለው፣ ከታች ከዚህም 3 ተከፋች፣ ከዚህ ደግሞ የማንኪያ የሹካ ምናምን 3 አይደለም 4 መደርደሪያ፣ ከጎኑ አንድ ሁለት ተከፋች፣ ከላይ ደግሞ አንድ እቃ ልቅም አድርገው ነው የሚይዙት። ቅልጥፍ ያለች ናት፣ ትልቅም ሳትሆን ትንሽም ሳትሆን ማለት ነው። ይሄን ይመስላል። እዚህ ጋር ስቶቭ ነው፣ እዚህ ጋር ሮቶ ነው። ይሄ የምታዩት ሁሉ ውሃ የያዘ ነው። ምክንያቱም በ2 ወር አንዴ ነው የምትመጣው። እዚህ እኔ ያለሁበት ወግዲ ማለት ነው። በእኔ መደዳ ያለው በ2 ወር አንዴ ነው። በ3 ቀንም በሳምንትም የምትመጣበት አጋጣሚ አለ፣ ከሆስፒታሉ በላይ ማለት ነው። እኔ ባለሁበት መስመር ግን በ2 ወር አንዴ ነው። ስለዚህ ውሃ ስትመጣ ሩጠን በዚህ በዚህ ነው የምናጠራቅመው እና ምንም ማድረግ አይቻልም እላችኋለሁ እህቶቼ። ይሄ ደግሞ የሴት class ነው የሚባለው። ያው ለጊዜው ግን እቃ ምናምን ያለው ይኸው እንደምታዩት ይሄ አሁን ውሃ የተቀዳ ነው። አሁን ለታመታ ባገኘነው ነገር ሙሉ ነው ሞላልተን የምናስቀምጠው። ይሄ ኢኮሶን ነው የዳቦ መጋገሪያው፣ በጣም ምርጥ ነው። ግዙት፣ ብትገዙት ብዬ የምመክራችሁ ይሄንን የውሃ ማጣሪያውን stabilizer ኡን ብትገዙት በጣም ምርጥ ምርጥ ነው። እቺ ቀን በቀን ማፈላባት የቡና ረከቦት ናት እና እቺን ፍሪጅ አለች እንዳቅም 300 ሊትር እና ይሄ የምታዩት ውሃ ነው፣ ውሃ ነው ሁሉም ነገር። ይሄ ቃቃ ነው ምናምን። ይሄ ውጩ ነው። ከኋላ እንኳን ትንሽ ቦታ አለው እንደምታዩት፣ ያው ውሃ ምናምን ምናምን ነው። እቺ ደግሞ 1000 ሊትር ታንከር ናት። ሞልቻታለሁ። 2000 3000 ብታረጉት አሪፍ ነው፣ ምርጥ ነው እንዳቅማችሁ ማለት ነው። ይሄ ከኋላ በኩል ያለው ነው። ትንሽ ስፋት አለው አልሐምዱሊላህ። እቺ ተከራይታ ነው፣ አንድ class ናት። ይሄ ኩሽና ነው። ያው ብዙም አልተስተካከለ አዲስ ነው። የተከራይቱ ውሃ ነው ይሄ። ምጣዳችን እቺ ናት። ኤሌክትሪክ ለመግዛት አቅምም የለ። ኢንሻአላህ ወደፊት። ይቺ ማገዶ ቆጣቢ የምትባለው ነገር ናት መሰለኝ፣ ስሟ ረስቼው ነው። ውዷ እናቴ ሰፍታ የሰጠችኝ ቁናና ሰፌድ ታስታውሳላችሁ። ይሄ ደግሞ ሽንት ቤቱ ነው። ሰፊ ነው ማሻአላ። እቃ ምናምን ምናምን ኮተት ምናምን ምናምን ነው የያዘው፣ እንጨት ምናምን። የገጠር ሽንት ቤት ይቺ ናት። በቃ ክፍት ብቻ ናት። ሌላው እቃ ነው የሚቀመጥ እና ይሄን ይመስላል እህቶቼ። በርቱ፣ ጠንክሩ፣ ስራችሁን ስሩ፣ ቁም ነገር ላይ አውሉ፣ ቤታችሁን ስሩ፣ ተለወጡ፣ ተቀየሩ። የዛሬው ቪዲዮ ይሄን ይመስላል። Bye bye።